ክቡራትና ክቡራን ተመልካቾቻችን ተመልሰናል። መወዳ መዝናኛችን እየተከታተላችሁ ነው። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። አንዲት ሀገር እድገትና ብልጽግናዋን ከምታስጠብቅባቸው ዘርፎች መካከል ትምህርት ዋነኛው እንደሆነ ይጠቀሳል። በርካታ ሀገራት ያደጉበት ምክንያት የዜጎቻቸው የትምህርት አቅም ወይም እውቀት ላይ ያላቸው ጥንካሬ እንደሆነ ይጠቀሳል። በሀገራችን ከቅርብ ጊዜ ወዲህ የትምህርትና የተማሪዎች ጉዳይ አነጋጋሪ እየሆነ መጥቷል። በተለይ በአመቱ መጨረሻ የተፈተኑ፣ በአመቱ መጀመሪያ ደግሞ ያለፉ ተማሪዎች ጉዳይ በየቤቱ አጀንዳ እንደሆነ እያየን ነው። ባሳለፍነው ሳምንት ልዩ እንግዳ እዚህ ድረስ ጋብዘን ቆይታ አድርገናል። ዛሬ ደግሞ ስቱዲዮ የጋበዝንላችሁ የአመቱ ከፍተኛ ውጤት በማምጣት ተሸላሚ ተማሪዎች መካከል እንግዲህ እዚህ ስቱዲዮ ድረስ ማምጣት የቻልናቸውን እንግዶች ጋብዘናል። ከእነሱ ጋር ቆይታ እናደርጋለን። እዚህ እጄ ላይ ደግሞ የምትመለከቱት ለሚንበር መልቲሚዲያ ፕሮዳክሽን የተሰጠ የእውቅና ሰርቲፊኬት ነው። Muslim Student League ያዘጋጀው ልዩ event እንደነበር ይታወሳል። ተማሪዎችን የሚያበረታበት ማለት ነው። ኢብን ኸልዱን Stars Award ማለት ነው። ለዘጠነኛ ዙር ነው የተዘጋጀው። ይህም ፕሮግራም ስፖንሰር በማድረግ፣ ከጎን በመቆም፣ በማገዝ ላበረከተው አስተዋጽኦ ለሚንበር መልቲሚዲያ ፕሮዳክሽን እውቅና ተሰጥቶናል። እናመሰግናለን። እጅግ አድርገን እናመሰግናለን ለተሰጠን እውቅና። ያው እውቀት ስለሆነ ሚንበር ቲቪ እንደ ሁልጊዜውም የያዘውን ዓላማ አጠናክሮ የሚቀጥል ይሆናል። ከኔ ባሻገር ግን እነሱ ደግሞ ራሳቸውን እንተዋወቃለን። ከየት ነው የመጡት፣ ምንድነው ያሳኩት፣ ምንድነው ከፍተኛ ውጤት ያስመዘገቡት የሚለውን ቆይታ እናደርጋለን ሁለቱንም ማለት ነው። አብራችሁ እንድትቆዩ በድጋሚ ጋብዛለሁ። በቅድሚያ በመተዋወቅ እንጀምራለን። እንግዶቻችን በድጋሚ እንኳን ደህና መጣችሁ። እንተዋወቅ፣ ከሴት እንጀምርና።
እኔ ስሜ ሲትረላህ አሊ ይባላለሁ።
ሲትረላህ አሊ ከየት ነው የመጣሽው?
ከደሴ።
ከደሴ። ስንተኛ ክፍል ተማሪ ነሽ?
አሁን ሰባተኛ ክፍል እየተማርኩኝ ነው።
Okay። አሁን የሰባተኛ ክፍል ተማሪ ነሽ። የተሸለምሽው ይህንን ሜዳሊያ የተሸለምሽው በምንድን ነው?
በስድስተኛ ክፍል የክልል አቀፍ ፈተና ከ500 500 በማምጣት ከ100%
በመድፈን? ከስንት ስንት?
ከ500 500።
ከ500 500 ሞላሹ። አንድ X የለም? ማሻአላ። በዚህ ከፍተኛ ውጤት በመባል ማለት ነው። በጣም ደስ ይላል። ወንድማችን?
ስሜ አንዋር እባላለሁ። የመጣሁት ከመቀሌ ነው። ሽልማቱን የተሸለምኩት 12ኛ ክፍል ከ700 636 በማምጣት።
636?
አዎ።
Okay።
በማምጣት ነበር።
ከፍተኛ ውጤት ነው አይደል?
አዎ፣ ከፍተኛ።
ማሻአላ። ስንተኛ ማለት ነው እንደ ክልሉ ወይም እንደ ሀገር?
ከኛ batch ከሆኑት ስድስተኛ ከፍተኛው የኔ ነው።
ስድስተኛ ከፍተኛ አንተ ነው። በጣም ደስ ይላል። በድጋሚ እንኳን ደስ ያላችሁ።
እንኳን አብሮ ደስ
እንግዲህ ያው ትምህርት ማለት በጣም ብዙ ፈተና፣ ብዙ ትግል ያለበት ነው። የአንቺ ስድስተኛ ክፍል፣ የእሱ 12ኛ ክፍል ነው። እንግዲህ የተለያየ experience እንዳላችሁ ተስፋ አድርጋለሁ። ተመልካቾቻችን መካከል ወላጆችም ትኖራላችሁና ቤታችሁ ያሉ ልጆች ስድስተኛ ክፍል ሊሆን ይችላሉ፣ 12ኛ ክፍልም በጣም ጠቃሚ experience እንደምታገኙ ተስፋ አደርጋለሁ። አመቱ እንዴት ነበር ሲትረላ?
አመቱ ቆንጆ ነበር።
ቆንጆ ነበር። እንደ አለመታደል ሆኖ ወይም ደግሞ እንደ አጋጣሚ ሆኖ አካባቢው ላይ ትንሽ የሰላም እጦት የነበረበት አካባቢ ነው የነበራችሁትና እንደ ሀገር ደግሞ compete አድርጋችሁ ሰላም አለ ተብሎ የሚታሰብባቸው አካባቢ ወይም ምቾት አለ ተብሎ የሚታሰብባቸው አካባቢዎችም የሚማሩ ተማሪዎችም በልጣችሁ ነው ያሳካችሁትና ያንተን በተወሰነ ደረጃ እስኪ ልምድህን አካፍለን። እንዴት ነበር አመቱ?
አመቱ ከጦርነት ስንመለስም ወደ ትምህርት ለመግባት ትንሽ ያስቸግር ነበር። ግን ደግሞ ካላህ ፈቃድ ሆኖ ሁሉንም ተሳክቷል እና አመቱም ጥሩ ነበር እላለሁ።
በመሀል አቋርጠህ ነበር?
አዎ።
ትምህርት ተቋርጦ ነበር አይደል?
በጦርነቱ ምክንያት 2 አመት አካባቢ ተቋርጦ ነበር።
11ኛ ክፍል እያለህ ማለት ነው?
አስረኛ እያለ።
አስረኛ እያለህ።
አስረኛ ሳንጨርስ ነው የተቋረጠውና በኮቪዱ ምክንያት ምናምን ከዛ
በዛም ተቋርጦ ነበር። ትንሽ አስቸጋሪ አይደለም? አሁን ሰላም በሌለበት ተማሪዎች እንግዲህ የምታውቃቸውንም አንዳንዶቹን አተህም ሊሆን ይችላል፣ አብረው የነበሩትንም አልመጡ ሊሆን ይችላል ምናምና በዛ environment ውስጥ መማር ከባድ አይደለም?
አዎ፣ በጣም ከባድ ነው። ግን ደግሞ የሆነ የምታየው ወደፊት የምታየው ነገር ሲኖር እሱም ነገር ትንሽ motivate ያደርጋል ብዬ አስባለሁ።
ያበረታል፣ ሲትረላስ እናንተም አካባቢ እንደዚሁ የሰላም እጦት የነበረባቸው ጊዜ ነበሩ። ስድስተኛ ክፍል ተማሪ ነሽ ደግሞ።
በዛን ጊዜ ያው ሰላም አልነበረም። ነገር ግን ቢሆንም ያው ትምህርት ፍላጎት ነበረኝ። እኔም ያው በትምህርቴም ቀጥዬበት ነበር።
አሁን ስድስተኛ ክፍል አመቱን ስትማሪ that much የሚያስቸግር ነገር አልነበረም?
አልነበረም።
ስለዚህ እንዴት ነው እስኪ ያጠናና የትምህርት ሂደትሽን ንገሪኝ እስኪ፣ እንዴት ነው የምታጠኚው?
ያው ከትምህርት ቤት ስመለስ የቤት ስራም ካለኝ የቤት ስራዬን እሰራለሁ። ከዛ
ያው የአንድ ሙስሊም የሚጀምረው ከጠዋት ነው አይደል? ስለዚህ ከንጋት ጀምሮ ያለውን እስኪ ሙሉ ቀን ለተማሪዎችም ልምድ ይሆናቸዋል። እንዴት ነው ውሎሽ የሚመስለው?
ከጧት ሱብሂ ተነስቼ እሰግዳለሁ። ከሰገድኩ በኋላ ቁርአን እቀራለሁ። ከዛ በኋላ ቁርሴን በልቼ አስካሮችንም ብዬ ወደ ትምህርት ቤት እሄዳለሁ። ከትምህርት ቤት በኋላ ትምህርትን ተምረን እረፍት ይኖራል በመሀል ላይ። የዛን ጊዜ የተማርኳቸውን ትምህርቶች እከልሳቸዋለሁ።
እዛው ማለት ነው።
እዛው በእረፍት ሰዓት ከምሳ ሰዓት በኋላም library ገብቼ አጠናለሁ። ያው ከትምህርት ቤት መልስ ደግሞ ቤቴ የቤት ስራም ካለኝ ሰርቼ የተማርኳቸውን እከልሳቸዋለሁ።
ሰዓቱ ግን አይጠብም?
አይጠብም።
እንዲያውም በደንብ ታገኛለሽ። ስለዚህ የዕለቱን በዛው ነው የምታነቢው ማለት ነው፣ እዛው ትምህርት ቤት ውስጥ።
እዛው አነባለሁ።
ከዛ ቤት መተሽ እንደገና ደግሞ ትሰሪዋለሽ። ማሻአላህ። እሺ፣ ያንተስ የቀን ውሎ ምን ይመስላል?
እኔ እንኳን የምማረው boarding school ላይ ነው። ቀላሚኖ ይባላል።
እሺ።
እና ከቤት ርቄ ነው የምማረው።
እዛው ነው ያለው?
እዛ ነው የምናድረው። እናም ለሙስሊሞቹም ደግሞ የመስገጃ ቦታ ስለተሰጠን አዎ፣ ስለተመቻቸ እዛ አንድ ላይ ነን እና ሌላ መቀሌ ውስጥ ነው።
ተመቻችቷል። መቀሌ ማለት ነው አይደል የሚገኘው?
ሌላ ስራ የለህም። በቃ ትምህርት ብቻ ስለሆነ የቤተሰብ ነገር ሁሉም ነገር የተመቻቸ ነውና ወደ ጥናት ብቻው ነው እንትኑ ትኩረት የምታደርገው።
ትኩረት የምታደርገው።
ከፍተኛ ውጤት ያመጣሁትም በዚህ ምክንያት ይመስለኛል።
ትኩረት አድርገህ ስለምታጠና ነው።
አዎ፣ የተገኘው ሰዓትን ሁሉ ወደ ማጥናት ነው።
እዛም ሆኖ እኮ የሚደክም አለ።
አዎ፣ ይደክማል።
ስለዚህ ያንተ ውሎ የተለየ መሆን አለበት ማለት ነው።
አዎ፣ እኔ ለማድረግ የሞከርኩት የተገኘውን ሁሉን ሰዓት ወደ ማጥናት ለማድረግ ሞክሬያለሁ ብዬ አስባለሁ።
12ኛ ክፍል ማለት ከ9 ጀምሮ ያሉ ትምህርት ክፍሎች ተጠቃለው የምትፈተንበት ነው አይደል? የ9ም የ10ም የ11ም የ12ንም 12 ላይ ትፈተናል። ስለዚህ 12ኛ ክፍል ተማሪ ብዙ ጊዜ cover ማድረግ አለበት ይባላል የዘጠኙን የአስሩን። እንዴት ነው እሱን እያመቻቸህ መሄድ የቻልከው?
እንትን አሁን የዘጠነኛው የአስረኛው ረስተነውም ስለነበር ይከብድ ነበር። ግን ደግሞ 11ኛ እና 12ኛ ስለሚደገም እንትን ያን ያህል focus አድርጎ መጨናነቅ ምናምን አያስፈልግም። የዘጠነኛው የ11ኛው ከጨረስክ በኋላ በአንድ ወርም ሊጨረስ ይችላል።
በአንድ ጊዜ cover የማድረግ እድል
cover ሊደረግ ይችላል እና ትምህርት ቤት ውስጥም ሞዴል ምናምን ስለሚሰጠን ጥሩ ብለን
እዛ የገባኸው ምናልባት በጎበዝ ተማሪነት እድል ነው ወይስ በምንድን ነው የአዳሪ ትምህርት ቤቱ ነው?
የቀላሚኖ ምን መሰለህ፣ ስምንተኛ ከፍተኛ ውጤት ያመጡ ተወዳድሮ እዛ ይገባሉ። የማህበር ልማት ትግራይ ይባላል። እሱ ነው ፈንድ የሚያደርገው ሁሉም ነገር እና ስምንተኛ ከፍተኛ ካመጣ እሱ ጋር ትገባለህ።
ስለዚህ አንተ ከፍተኛ አምጥተህ ነው ወደዛ የገባው።
አዎ
ከ9 ጀምሮ ነው እዛ የተማርከው ማለት ነው።
ከ9 ጀምሮ የተማርኩ ነው።
በጣም ደስ ይላል። እንግዲህ አመቱ ደግሞ ሲጠናቀቅ ያው ውጤት ትሰማላችሁ ፈተና ስትወስዱ ምናምን። የመጨረሻውን ሰዓት እስኪ አስታውሽን፣ ፈተና ስትወስዱ የነበረበትን moment። ስድስተኛ ክፍል ተማሪ መቼም ያስጨንቃል አይደል? በፊት ስድስተኛ ክፍል አልነበረም እንደዚህ።
አዎ አልነበረም ነበረ። ትንሽ የመጀመሪያም እንደመሆኑ መጠን ትንሽ ያስጨንቅ ነበረ። ግን ቢሆንም ስላነበብኩኝ ያን ያህል አልከበደኝም ነበረ። ያው የመሰለኝን የማውቀውን ነበር የሰራሁት ፈተና ላይ።
ገምተሽ ነበር ከ500 በቃ ሙሉን እንደመለስሽው ገምተሽ ነበር?
አልገመትኩም ነበረ።
አልገመትሽም?
አልገመትኩም።
ፈርተሽው ነበር? የተወሰኑ ኤክሶች ይኖሩኛል?
አዎ አንድ ሁለት ይኖረኛል ብዬ ነበር።
አንድ ሁለት እየሰማችሁ ነው። አንድ ሁለት X ይገባብኛል ብለሽ ፈርተሽ ነበር። የትኛው ትምህርት ከብዶሽ ነበር?
የከበደኝ ትምህርት የለም ነበር። ስንፈተን
የከበደሽ የለም። ቤታችሁ ውስጥ ጎበዝ ተማሪ አለ እንደዚህ በትምህርት ላይ?
አለ፣ ወንድሜም አለ፣ ትንሽ እህቴም አለች።
ያግዙሻል?
ያግዙኛል። በተለይ ደግሞ እናቴ አብራኝ ቁጭ ብላ ታነባለች፣ ታስጠናኛለች። ያው መስዋዕት አድርጋ ታስነብበኛለች።
እንደማስበው እንግዲህ ብዙ ጊዜሽን ጥናት ላይ ነው የምታውዪው። የጨዋታ ጊዜ የለም?
አለኝ፣ ጨዋታም አለኝ።
መች መች ነው የእረፍት ጊዜሽ?
ቅዳሜና እሑድ ከሰዓት እረፍት አደርጋለሁ።
ማሻአላህ በጣም ደስ ይላል። እንግዲህ ያው ከደሴ ወደ መቀሌ እየሄድን ከመቀሌ ወደ ደሴ እየተመላለስን ነው እየተወያየን ያለ ነው። ከፍተኛ ውጤት ያመጡ ተማሪዎች ናቸው። እንግዲህ ከስድስተኛ ክፍል ከ500 500 ደፍና ነው እህታችን ተሸላሚ የሆነችው። ወንድማችን ደግሞ ከ700 636 ማምጣት በጣም ከባድ ነው። 12ኛ ክፍል እንደምታውቁት በርካታ ተማሪዎች ናቸው የወደቁት። በ percentage በጣም ትንሽ percent ተማሪ ነው ማለፍ የቻለው በሀገር አቀፍ ደረጃ። ከዚያ ውስጥ ደግሞ ከፍተኛ ውጤት አስመዝግቦ ማለፍ እጅግ የሚያኮራ ነው። 12ኛ ክፍል final የመጨረሻ ፈተና ሲፈተን ሁሉም ያው ይጨንቀዋል። እጅ ያልባል ምናምን፣ tension አለ፣ መረበሽ አለ፣ ጓደኛ አለ። የመጨረሻዎቹ moment ኦች አስታውሰን እስኪ።
እኛ ከትምህርት አቋርጠን ነበር። ለፈተና ጊዜ ተሰጥቶን ነበር እንድናነብ እና እስከ 6 ሰዓት ነው የምታመሸው። ጠዋትም ቶሎ ነው የምትነሳው እና እሱ ነገር ያስቸግራል። በጣም miserable ነበር እና ግን አልሐምዱሊላህ መጨረሻው ላይ ደስ ይላል።
እንዴት ነበር ስትፈተን ምናምን ውጤቶችን ስትሰራቸው mark ኦቹ እንደዚህ expect አድርገህ ነበር እንደዚህ አይነት ውጤት?
እኔ አልጠበቅኩም። ምክንያቱም ከፈተና በኋላ check ስተደራረግ ከጓደኞቼ ጋር እንደዚህ ያልከው እንዴ ምናምን ይልሃልና ያጨናንቃሉ እና እንደዚህ 600 እገባለሁ ብዬ አላሰብኩም።
አልጠበቅም ነበር። በጣም ደስ ይላል። ወደ ኢብን ኸልዱን እንምጣና እንዴት ነው የሰማችሁት? ሙስሊም ተማሪዎች ሊግ ይህንን አይነት ፕሮግራም አዘጋጅቶ ተማሪዎች እንደሚሸልም እንዴት ሰማሽ? ሲትረላ?
ፕሮግራም እየተከታተልኩ ነበር ሚንበር ቲቪ ላይ። ከዛ እናቴ በድንገት ታየዋለች ማስታወቂያውን። ከዛ ለምን አትመዘገቢም ስትለኝ እኔም በፈቃደኝነት እሺ ብዬ ተመዘገብኩ።
Okay። Online የተመዘገብሽው ወይስ በስልክ?
በስልክ።
በስልክ ደውለሽ ይህን ያህል ውጤት አምጥቻለሁ አልሻቸው?
አዎ።
በቃ በአንዴ ነዋ ከ500 500 አልሽ። ከአንቺ በላይ ማንም እንደሌለ እርግጠኛ ነሽ?
አዎ።
ነው ተመሳሳይ አሉ?
ተመሳሳይ አለ።
አለ 500። ማሻአላህ። ያንተስ እንዴት ነበር?
እኔ እንኳን አማር የሚባል ጓደኛ ነበረኝ፣ አብሮን የሚማር ነበር አዎ፣ እሱ ነው በቴሌግራም የላከልኝና ተመዝገብ እስኪ ይኸው ምናምን አለ እና ወዲያው ነው የተመዘገብኩት።
እዚያው። እንዴት አገኘኸው? አሁን ከዛ እንግዲህ ለዚህ ሽልማት ነው የመጣኸው አይደል? ወደ አዲስ አበባ የመጣኸው። እንዴት አገኛችሁት? ፕሮግራሙ እንዴት ነበር?
ከጠበቅነው በላይ ነው። በጣም ደስ ይላል። አክብሮን እንደዛ ሲጠሩን ደስ ይላል።
ምን ስሜት ፈጠረብህ? ምን ተጽዕኖ አሳደረብህ? ወደፊት ምን አሰብክ? አሁን ያንን ስታይ፣ ተማሪዎች እዛ ሲሸለሙ ስታይ፣ አንተም ደግሞ እውቅና ሲሰጥህ ምን ተሰማህ?
ለትምህርት የሚሰጠው ቦታ እንደዚህ መሆኑ ደስ ይላል። ምክንያቱም አብዛኞቹ በትምህርት ስራ አይገኝም ምናምን ወሬዎች አሉና እና እነሱ በጣም እንትን ያደርገዋል እና እንደዚህ አይነት ፕሮግራም ተዘጋጅቶ ደግሞ ከፍተኛ ውጤት ላመጡት እንደዚህ ማገዛቸው በጣም ትልቅ ነገር ነው። እኔም ክብር ተሰምቶኛል። አመሰግናለሁ ማለት ነው።
ማሻአላህ በጣም ደስ ይላል። እውነት ነው። ያው ለተማሪዎች የነገ generation ን ማነቃቃት ነው እንዲህ አይነት መድረኮች አላማቸው። ሙስሊም ተማሪዎች ሊግ እንደ አጠቃላይ በኢትዮጵያ ነው የሚሰራው። በተለያዩ ክልሎች አባላት አሉት። እንደገና ደግሞ ኢብን ኸልዱን Stars Award ደግሞ ይህንን ትኩረት አድርጎ ተማሪዎችን እውቅና መስጠት ማለት ሌሎቹን ማነቃቃት ማበረታታት ነው። ከነሱ ተከትለው እየተማሩ ያሉ ወንድም እህቶች አሉ። ለትምህርታቸው ዋጋ እንዲሰጡ፣ value እንዲሰጡ፣ እንደዚህ አይነት መድረኮች እውቅና እንደሚያሰጣቸው፣ ከፍ እንደሚያደርጋቸው፣ ለትምህርት ያላቸውን value ከፍ እንዲያደርጉ በጣም ትልቅ አስተዋጽኦ እንደሚያበረክት እሙን ነው። ሲትረላስ ምን ተሰማሽ? እንደ ደግሞ አንቺ በጣም ሴት እህቶች ትምህርት እንዲማሩ expect ይደረጋል ወይም ደግሞ ይጠበቃል። የ generation እናቶች ናቸው ተብሎ ይጠበቃልና ምን ተሰማሽ አንቺስ እንደዚህ አሁን መተሽ ስታዩ ፕሮግራሙን?
ደስ ይላል ፕሮግራሙ። በዛ ፕሮግራም ላይ በመሳተፌም ክብር ተሰምቶኛል።
ከማን ጋር መጣሽ?
ከወንድሜ ጋር ነው።
ወንድምሽ ጋር ነው የመጣሽው። እዛ አሁን አንቺ ስድስተኛ ክፍል ተማሪ ነሽ አይደል? ሌሎች እንደዚህ ስምንተኛ ክፍል 12ኛ ክፍል ሲሸለሙ አይተሻል።
አዎ አይቻለሁ።
ምን ተሰማሽ? ምን አሰብሽ ለወደፊት?
ለወደፊት ያሰብኩት እኔ ከዚህ በላይ ውጤት አምጥቼ ሰውን ሁሉ ማስደሰት ነው የፈለግኩት።
ማስደሰት ነው የፈለግሽው። ምን ተሸለምሽ አሁን እዛ መድረክ ላይ ምን እውቅና ተሰጠሽ?
የክሪስታል ዋንጫ
ክሪስታል ዋንጫ ማለት ይሄኛው ማለት ነው። ስትረላሃሊ ይላል።
ሜዳሊያ።
ሜዳሊያም ተሸለምሽ?
ታብሌትም ተሸልሜያለሁ።
Okay፣ ታብሌትም ተሸልመሻል? እንዴ አፋፍሰሽ ነው አይደል? ታብሌት ያው ለምን ያግዝሻል? ታብሌት ለትምህርት ያግዝሻል።
ለትምህርት።
ምን ትጠቀሚበታለሽ?
መጽሐፎችን እጭንበታለሁ። ያው የመጽሐፍ እጥረት ስላለ መጽሐፎችን እጭንበታለሁ። አንዳንድ የትምህርት ቪዲዮዎችንም አይበታለሁ።
ማሻአላህ። ስለዚህ ትልቅ ሽልማት ነው ማለት ነው። እሺ አንዋርስ?
እኔም ተመሳሳይ ነው። ከክሪስታሉ ሜዳሊያ፣
ክሪስታል ዋንጫው ማለት ነው። ይሄኛው ሽልማት ሰጥተዋል።
ሜዳሊያም ተሰጥቶኛል።
ሜዳሊያም ተሰጥተዋል።
ታብሌትም አለ።
ታብሌትም አለ። ሁሉም ነው የተሸለመው።
አዎ። ከዛ በላይ ደግሞ ክብሩን ይበልጣል።
ክብሩ ይበልጣል። መድረኩ ላይ ምን አያችሁ? የተለየ ሰው እንደዚህ የምታደንቁት የምትወዱት ሰው አያችሁ መድረክ ላይ?
አዎ።
ማንን አየ?
ሰዎችን ኡስታዝ በድርን አይቻለሁ።
Okay። የምትወደው ኡስታዝ ነበር?
አዎ፣ በጣም እንትን motivate ያደርግሃልና ደስ ይላል እና ዱዓ ሲያደርግ ምናምን ደስ ይለኝ ነበር እና ትላልቅ ሰዎችም አይቻለሁ።
ማሻአላህ። ሲትረላስ ሴቶችም ነበሩ አይደል መድረክ ላይ የሚያነቃቁ?
አዎ ነበሩ።
ማንን አገኘሽ?
ኡስታዞችን አግኝቻለሁ። የሴት ኡስታዞች።
የሴት ኡስታዞችን አገኘሽ? ማሻአላህ። ስለዚህ እነሱ በደንብ አነቃቁሽ ማለት ነው።
አዎ አነቃቅተው።
ማሻአላህ በጣም ደስ ይላል። ለእናንተም ትልቅ ሞራል ነው። እህቶችንም እንደዚህ እውቅና መስጠት፣ ወንድሞችንም እንደዚህ ማበረታታት፣ ከትልልቅ ሰዎች ጋር ማገናኘት መቻል በጣም የሚያስደስት ነው ብዬ አስባለሁ። እንደው በአመቱ ያጋጠማችሁ ማትረሱትን ነገር እስኪ share አድርጉን። አሁን እንግዲህ ተማሪ ነሽ፣ የስድስተኛ ክፍል ተማሪ ነሽ። Expect ያላደረግሽው ወይም ደግሞ የሚያስቅም ሊሆን ይችላል፣ የሚያሳዝንም ሊሆን ይችላል ገጠመኝሽ፣ ወይ እያጠናሽ አድረሽም ሊሆን ይችላል።
እኔ ያጋጠመኝ ነገር ብዙም የለም።
ብዙም የለም።
ግን የመጀመሪያ አካባቢ የስድስተኛ ክፍል ፈተና ሲባል የአምስተኛም የሚመጣ መስሎኝ ነበረ።
Okay፣ አጠናሽው?
ከዛ ላጠና ነበረ፣ ግን መምህራኖቻችን የአምስተኛ ክፍል አይመጣም ሲሉኝ ትልቅ እረፍት ተሰማኝ።
Okay፣ መጨረሻ ግን መጣ እንዴ?
አልመጣም።
አልመጣም። የስድስተኛ ብቻ ነው።
የስድስተኛ ብቻ ነው የመጣው።
500 ከ500 ማምጣትሽን የሰማሽው online check ስታደርጊ ነው ወይስ ሰው አይቶ ነው የነገረሽ?
ሰው አይቶ ነው የነገረኝ። እኔ አላየሁትም ነበረ።
ማን አየ? ቤተሰብ?
ቤተሰብ ወንድሜ አይቶ ነበር የነገረኝ።
Check አድርጎ ነገረሽ። እንዴት ነበረ feeling ኡ ቤት ውስጥ?
በጣም ደስ ብሏቸዋል። አብዛኞቹ ደንግጠው ነበረ፣ አልጠበቁም ነበረ። እኔም የዛን ጊዜ ደንግጬ ነበረ። የ ID card ቁጥሬን ራሱ ረስቸው ነበር በድንጋጤ ደስታ።
እንደገና check ይደረጋል ተባለ?
እርግጠኛ አልነበርኩም የኔ ይሆናል ብዬ። ከዛ የ ID card ኡ ቁጥሬን ሳየው ተመሳሳይ ነው፣ ፎቶውም አለ።
አብራሽ እንግዲህ ስታነጠና ስታበረታሽ ምናምን ነበር እናትሽ። እንዴት ነበር ስሜቷ?
እሷ በጣም ደስ ብለን ነበረ። ሱጁድ ወርዳ አላህን አመስግናለች። እሷም
አልሐምዱሊላህ።
እንባ ተናንቋን ነበረ እሷ።
ማሻአላህ በጣም ደስ ይላል። እሺ ወንድማችንስ አመቱ ላይ የገጠመ የተለየ ነገር ምን አለ?
የተለየ ነገር ባይሆንም እዛ አንድ ላይ ስንኖር አንድ ላይ ነው የምንኖረው እና በጣም ነው የሚጨናነቁ ተማሪዎቹ ሁሉ እና የሆነ ቀን ጓደኛችን የተለያየ ጫማም አድርገው መጥተዋልና እነሱ ነገሮች በጣም ደስ ይላል።
ትምህርት ቤት ሲመጣ ነው የተለያየ ጫማ ለፈተና ሲመጣ?
ለፈተና ሲመጣ የተለያየ፣ አንዳንዱ ደግሞ ተጨናንቆ ቢሮውን እንትን ይላል። ብዙ ነገር ታያለህ። ከዛም በላይ ጥሩ ጊዜ ማሳልፈናል ብዬ አስባለሁ።
አንተ የረሳኸው ነገር የለም? አታስታውስም? ያ ማሻአላህ። ውጤትህን ማን ነው ሰምቶ የነገረህ?
ውጤቴን 6 ሰዓት ይለቀቃል ተብሎ የኔትወርክ ምናምን መጨናነቅ ነበርና 10 ሰዓት አካባቢ ነው ያየሁት። እንቅልፍም እምቢ ብሎኝ ነበርና።
ሌሊት ማለት ነው 10 ሰዓት?
ሌሊት 10 ሰዓት
ቁጭ ብለህ አደርክ? አቤት።
በጣም እንትን ጫና ነበር።
ስለዚህ ራስህን ያየኸው ቀጥታ?
አዎ ራሴን ያየሁት። አባቴም ተነስቶ መጥቶ ነበር ከዛ 10 ሰዓት ማለት ነው። እና ከኔ በላይም እነሱ ነው ደስ ያላቸው።
እንዴት ነበር ስሜቱ ቤት ውስጥ? እንግዲህ የተለየ ስሜት ይፈጠራል።
በጣም እናቴም በጣም ተደስታ ነበር።
እልልታ ነበር።
አዎ።
በጣም ደስ ይላል። ማሻአላህ። እንደዚህ አይነት ውጤቶች እንግዲህ በቀላል የሚመጡ አይደሉም አይደል? አመቱን ሙሉ ለፍታችኋል፣ ደክማችኋል፣ ጥረት አድርጋችኋልና ቀላል ነው? አሁን ከ700 676 አመጣ ሲባል ለአንድ ተማሪ ቀላል ነው?
ቀላል ነው፣ ግን ለማን ነው ቀላል የሚሆነው የሚለውን አለ። ማለት አመትን ሙሉ የለፋው ሰው ከዚህም በላይ ሊያመጣ ይችላል ብዬ አስባለሁ። ቁጭ ብለህ ከሆነ ግን ይከብዳል።
አይመጣም። ቁጭ ብሎ ዝም ብሎ አይመጣም።
ዝም ብሎ አይመጣም።
ምን ዋጋ ከፍዬበታለሁ ብለህ ታስባለህ? አሁን
እኔ እንኳን socialize ለማድረግ ይከብደኛልና እሱን ከፍያለሁ ብዬ አስባለሁ። ከጓደኞች ምናምን ጋር ብዙም ትንሽ ጓደኞች አዎ።
አትገናኝም።
እና እሱን ጥሩ ጊዜ ማሳለፍ፣ አሁን ወጣትነት እዚህ ጋር ነው የምናሳልፈው የነበረውና እዚህ ጊዜ ላይ እሱን sacrifice አድርጌያለሁ።
ስለዚህ ጊዜህን፣ ምቾትህን፣ ጓደኝነትህን መሰል ነገሮች sacrifice አድርገህ ወይም ደግሞ ጊዜያዊ የሆኑ ስሜቶችን ሰጥተህ አንተ ደግሞ በተቃራኒው ለትምህርት ትኩረት አድርገህ ውጤትህን አስመዝግበሃል። ሲትረላስ ስድስተኛ ክፍል ተማሪ ነሽ። እንግዲህ ብዙ ነገር ያምራል ደግሞ በዚህ እድሜ መጫወት አለ፣ ጓደኞች አሉ፣ ብዙ ነገር አለ።
ያው የጨዋታ ጊዜን ሰውቼ፣ እንቅልፌን ሰውቼ እና ደግሞ የምዝናናበትንም ጊዜ ለጥናት አድርጌ ነበረ ይህንን ውጤት ላመጣ የቻልኩት።
እነዚህን ሁሉ ሰጥተሻል። ሌሊት ስንት ሰዓት እንደው ከፍተኛ ስንት ሰዓት ድረስ አንብበሻል?
እስከ 6 ሰዓት።
እስከ 6 ሰዓት አንብበሻል።
እኔ እንኳን እስከ ሱብሄ።
አዳር ሳተኛ ማለት ነው።
አንድ ቀን።
ሳተኛ አድረሃል እያነበብክ?
አዎ፣ እያነበብኩ ሳይሆን እያነበብኩ ነበርና እስከ 11 ሰዓት ግን ቆይቻለሁ።
ጥናት ላይ ማለት ነው። እንዳጠቃላይ የሚገርም ነው።
ጥናት ላይ።
እንግዲህ ትልቅ ነገሮች ያው በምድር ላይ ስንኖር ያሰብነውን ያቀድነውን ለማሳካት፣ አላማችንን ከፍ ለማድረግ፣ ምድር ላይ የምንኖርበትን ህይወት የተሻለ ለማድረግ እንደዚህ አይነት ዋጋዎችን መክፈል ያስፈልጋል። በቀላል አይመጣም። ያው በነፃ የሚገኝ ነገር የለም። የሆነ ጊዜ፣ ጉልበት፣ ጥረት መክፈል ይጠበቅብናል። እንግዲህ ወንድም እህቶቻችን እንደዚህ አይነት ጊዜያቸውን ሰውተው፣ ጉልበታቸውን፣ ፍላጎታቸውን፣ ነፃ ጊዜያቸውን ሰጥተው ነው አሁን ዋንጫውን ወይም ሜዳሊያውን አድርገው ስናይ ደስ የሚል ስሜት የሚሰማንና የምትመለከቱን ተመልካቾችም ልጆቻችሁም እንደዚሁም ተማሪዎች እንዲህ አይነት ጥረት ስታደርጉ ነው ከፍ ያለ ውጤት የሚመጣው ነው ዋና መልእክታችን። የመሰናበቻ እናድርገውና እስኪ እንግዲህ በአንቺ እድሜ ያሉ ስድስተኛ ክፍል የሚማሩ ተማሪዎች አሉ። እስኪ ምከሪያቸው፣ መልእክት አስተላልፊላቸው።
እኔ መልእክት ማስተላለፍ የምፈልገው ሁሉም ተማሪዎች በራሳቸው ውጤት አንብበው ጥረው የተሻለ ውጤት እንዲያስመዘግቡ እና በአላህ እንዲታገዙ።
ማሻአላህ፣ ይሄንን ነው የምትመክሪው። በጣም ደስ ይላል። ምን መሆን ነው የምትፈልጊው ወደፊት?
እኔ ዶክተር።
ዶክተር ነው መሆን የምትፈልጊው። የምን ዶክተር?
የአእምሮና የልብ ስፔሻሊስት መሆን እፈልጋለሁ።
መርጣለች እንግዲህ። እሺ ኦነር።
እኔን የመረጥኩት ሶፍትዌር ለመማር አስባለሁ።
Software engineering።
አዲስ አበባ ዩኒቨርሲቲም ተቀብሎኛልና።
ኧረ ተፈትነሃል?
አዎ፣ ተፈትኜ አልፌያለሁ።
አልፈሃል። አዲስ አበባ ዩኒቨርሲቲ ያው አዲስ ራስ ገዝ ስለሆነ ተማሪዎችን የሚቀበለው ፈትኖ ሆኗል። በዛ ተፈትነህ አልፈሃል፣ ገብተሃል። ስለዚህ ሶፍትዌር ነው።
ሶፍትዌር ከተሳካ።
አቶ አንዋር software engineer ናቸው። እንግዲህ በጣም ደስ ይላል። ለሀገራችንም ትልቅ ነገር ነው ብዬ አስባለሁ። እሺ፣ ለአሁን እንግዲህ 12ኛ ክፍል ተማሪዎች አሉ፣ 11 የሚማሩ አሉ። የምታስተላልፍላቸውን መልእክት፣ አሁን አንተ በጣም ፈተና በበዛበት፣ ጦርነት በበዛበት፣ የኢኮኖሚ ችግር በነበረበት ሁኔታ ነው የተማርከው። ብዙ ፈተናዎች ባሉበት ሁኔታ ነው የተማርከው፣ ይህን ውጤት ያስመዘገብከውና በምቾት ላይ ያሉ even ወይም ደግሞ ከአንተ በተመሳሳይ በጦርነት በተለያዩ ችግሮች አካባቢዎች ላይ ያሉ ተማሪዎች አሉና እስኪ ምከራቸው፣ ምን መልእክት ታስተላልፋለህ ለእነሱ?
እኔ ማስተላለፍ የምፈልገው እኛ ወጣቶች እንትን እንፈልጋለን፣ አቋራጭ መንገድ እንፈልጋለን። በቃ ቁጭ ብለን ሌላ ትላልቅ ነገሮች ማሳካት እንፈልጋለን። ግን እንደዛ ዓለም እንደዛ እንደማይሰራ እና ለሁሉም ነገር ተግተህ በደንብ ሰርተህ የሰራህበትን ነው የምታጭደውና እሱን ማስተላለፍ እፈልጋለሁ። ቁጭ ብለን ዝም hope ማድረግ ብቻ ጥቅም የለውም ብዬ አስባለሁ።
ጠንክረን መስራት አለብን።
አዎ፣ ጠንክረን መስራት አለብን። ወላጆች ካሉም አሁን በጦርነት አካባቢ ምናምን ያሉት ልጆች እነሱን በኢኮኖሚ ምናምን በሞራልም ከጎናቸው ሊሆን ይገባል ብዬ አስባለሁ።
በጣም ደስ ይላል። ክቡራትና ክቡራን ተመልካቾቻችን፣ መወዳ መዝናኛችንን ነው እየተከታተላችሁ ያላችሁት። አብራችሁን ስለሆናችሁ እጅግ አድርገን ነው የምናመሰግነው። የኢትዮጵያ ሙስሊም ተማሪዎች ሊግ ያዘጋጀው ዘጠነኛው ዙር የ2016 መጨረሻ ወይም 2017 መጀመሪያ ላይ ተማሪዎችን ለዘጠነኛ ዙር የሚሸልምበት፣ ከፍተኛ ውጤት ያመጡ ተማሪዎችን የሚሸልምበትን ፕሮግራም በኢሊሊ ሆቴል አከናውኖ ነበር። እዚያ ከታደሙ ተሸላሚዎች መካከል ሁለቱን እዚህ ስቱዲዮ ድረስ ጋብዘን ቆይታ አድርገናል። እንግዲህ በጣም ጥሩ ነገር እንዳገኛችሁበት ተስፋ እናደርጋለን። እንዲሁ ግን አንለያይም። ዋንጫ ይዘው ሜዳሊያ ይዘው እንዲሁ አንለያይም። ኬክ መቁረስ አለብን ብለናል። ስለዚህ ኬኩን ወደዚህ እናመጣለን። ያው እንዴት እንደምቆርሱት ባላቅም ለ6 እና ለ12 አድርገው እንዲቆርጡት እናደርጋለን። አብረን እንቆይ። እናመሰግናለን በጣም። ክቡራትና ክቡራን ተመልካቾቻችን፣ ሚንበር መልቲሚዲያ ፕሮዳክሽን በሙስሊም ተማሪዎች ልጅ የተዘጋጀው ልዩ event ላይ ተሸላሚ መሆኑን አስቀድመን ነግረናችኋል። እዚህ ደግሞ የመወዳ ዝግጅት ክፍላችን እንኳን ደስ ያላችሁ ብሎ ለሁለቱም አዘጋጅተዋል። በእርግጥ ለሁለቱ ብቻ አይደለም፣ ለሁሉም ተመራቂ ተማሪዎች አድርገን እንወስደዋለን። ያው እንደ ሁልጊዜውም ከሴት እንጀምራለን ወይም ከእህቶቻችን እንጀምራለን። እዚህ ጋር እንኳን ደስ ያላችሁ ይላል። ያ ብስሚላህ፣ እንኳን ደስ ያላችሁ መብሩክ ብለናል። ይኸው ከእሷ እንጀምራለን። ቢስሚላህ፣ መብሩክ፣ እንኳን ደስ ያለሽ፣ እንኳን ደስ ያላችሁ ለመላው ተመራቂ ተማሪዎች በሙሉ ብለናል። እንግዲህ በእህታችን አስቆርሰነዋል፣ ስድስተኛ ክፍል የወደፊት ተስፋ ማለት ነው። ከዛ ወንድማችን ደግሞ ይቆርሳል። አቀብዩና ቢስሚላህ፣ መላው ተማሪዎቹን በመወከል ማለት ነው። 12ኛ ክፍል ተማሪዎች፣ ስድስተኛ ክፍል፣ ስምንተኛ ክፍል ተማሪዎች በሙሉ እንኳን ደስ ያላችሁ። አመቱ እንግዲህ ቀጣይ ደግሞ ስኬት የምታስመዘግቡበት ከፍ ያለ እንዲሆንላችሁ እንመኛለን። ስለመጣችሁ ጥሪያችንን አክብራችሁ በጣም ነው የምናመሰግነው። ከደሴና ከመቀሌ ነው እንግዲህ ተማሪዎቹ የመጡት፣ አዲስ አበባ ድረስ ተጉዘው ተሸላሚ ለመሆን ነው እዚህ ድረስ የመጡት ማለት ነው። ይሄ ሁሉ sacrification፣ ይሄ ሁሉ ደስታ፣ ይሄ ሁሉ ነገር ግን ስንኖር ነው። አገራችን አላህ ሱብሓነሁ ወተዓላ ሰላም ያድርግልን። አሁንም እንግዲህ ደህንነቷ የሚቀጥል እንዲያደርግልን ዱዓችን ነው። ያለው ሁሉ ችግር መከራ፣ በየአካባቢያችን የምናያቸው ፈተናዎች ሁሉ ተወግደው እንደዚህ ስኬቶቻችንን ደግሞ celebrate እያደረግን የነገ ተስፋዎቻችን አገር እንዲቀበሉ፣ ትውልድ እንዲቀበሉ፣ ሀገራቸውንም እንዲያሳድጉ የተመቻቸ environment እንዲፈጠርላቸው በየአካባቢያችን አስተዋጽኦችን እንድናበረክት መልእክታችን ነው። በድጋሚ እንኳን ደስ ያለሽ።
እንኳን አብሮ ደስ
አኗር፣ እንኳን ደስ ያለ፣ መብሩክ ብለናል። እሺ፣ እንግዲህ መጨረሻ እናድርገውና ከመሰናበታችን በፊት ወንድማችን ያው ከመቀሌ ነው የመጣውና በትግርኛ እስኪ መልእክት አስተላልፍልን። እዛ ለተማሩት፣ በአጠቃላይ አመቱን ላሳለፉት በሙሉ እንኳን ደስ ያላችሁ በልልን። የምታስተላልፈውን መልእክት በትግርኛ ይኸው።
መጀመርያ የቐንየለይ።
አመሰግናለሁ። እሺ።
ለኢብኑ ኻሊዱን ያዘጋጁትም ለዘጋጀው ብጣዕሚ የቐንየለይ ክብል ይደሊ። ካብኡ ድማ ለኣዕርኽተይ ኩሎም፣ እዚ ናይ በይነይ ፃዕሪ ብቻ ኣይኮነይ፣ ናይ ኩላኹም ሓገዝ ኢና። ኣብ ጥቓይ ዝነበርኩም ኩላኹም ኣዕርኽተይ ከመስግን ይደሊ። ካብኡ ድማ ልነይ ራህዋ ብጣዕሚ የቐንየለይ ክብል፣ ብጣዕሚ ምርጥ እኖ ኢኸና፣ የቐንየለይ ክብል ይደሊ። ብምቕፃል ለቦይ ኣደም ኑር፣ ንቤተሰብ ኩሉ ኣብ ጎነይ ስለ ዝነበርኩም፣ ኩሉ እዚ ናይ ኣብ ስራሕ ዝሰርሐሉ ግዜ ትምህርተይ ብቻ focus ገይረ ኩሉ ኣብ ጎነይ ስለ ዝነበርኩም ብጣዕሚ የቐንየለይ ክብል ይደሊ።
የቐንየለይ። ያው እንግዲህ ተረድተነዋል ብዬ አስባለሁኝ። ለቤተሰቡም እንደዚሁ ለወጣቶችም መልእክት አስተላልፏል። ተቋሙንም እንደዚሁ አመስግኗል። ግን በአማርኛ ደግሞ እንስማህና ለምታመሰግነው ካለ አካባቢህም መምህራኖችንም ጭምር እንደዚሁ ተቋሙንም የምታመሰግነው ካለ።
እሺ። መጀመሪያ ይሄንን ሽልማት ያዘጋጁልን በጣም አመሰግናለሁ ለማለት እወዳለሁ። ከዛም ሌሎችም ከኛ በኋላ ስላሉ እነሱም ማበረታታቸው እንዲቀጥሉ እማጸናለሁ።
ኸይር። ሲትረላ፣ ያው እንግዲህ በአማርኛ አስተላልፊ ነው አይደል ሊሆን ይችላል አካባቢው። ስለዚህ የምታመሰግኙ ካለሽ መልእክትም ካለሽ እንደዛው አያይዘሽ።
ለቤተሰቦቼ በጠቅላላ፣ ለእናቴ፣ ለአባቴ፣ ለወንድሜና ለእህቶቼ እንዲሁም ለአጎቴ ከጎኔ ስለነበራችሁ በጣም አመሰግናለሁ። እንዲሁም ኢብኑ ኸልዱን ባዘጋጀው ፕሮግራም ላይ ጠርቶ ስለሸለመን በጣም አመሰግናለሁ። እናንተም እዚህ ድረስ ስለጋበዛችሁን በጣም አመሰግናለሁ። ለተማሪዎች ማስተላለፍ የምፈልገው በራሳችሁ ልፋት ጠንክራችሁ ሰርታችሁ ትልቅ የሆነ ደረጃ ላይ እንድትደርሱ እመክራቸዋለሁ።
በጣም ደስ ይላል። ስንት ዓመትሽ ነው?
13።
13። ስድስተኛ ክፍል ተማሪ እህታችሁ ናት ይህንን መልእክት ያስተላለፈችላችሁ። ክቡራትና ክቡራን ተመልካቾቻችን፣ መወዳ መዝናኛችን ነው እየተከታተላችሁ ያላችሁት። እጅግ አድርገን እናመሰግናለን። እንግዲህ ሚንበር መልቲሚዲያ ፕሮዳክሽን በመወዳ መዝናኛ ዝግጅቱ በሚንበር ቲቪ በኩል እያቀረበላችሁ የሚገኘው እንዲህ ያሉ ማህበረሰብ ነክ የሆኑ ትውልድን የሚያንጹ ሀሳቦችን ሁልጊዜም ከጎን በመቆም ይታወቃል። ለዚያ ነው ሙስሊም ተማሪዎች ሊግም የምስጋና ሰርቲፊኬቱን የሸለመን። እጅግ አድርገን እናመሰግናለን። በዚህ አጋጣሚ በርቱልን። ቀጣይ ዓመት ማን ነው የሚሸለመው? ተማሪዎች በየቤታችሁ አላችሁና ማን ነው ተሸላሚ? ስድስተኛ ክፍል 500 ከ500 መምጣት ይችላል። ድፍን ማድረግ ማለት ነው። 100% አምጥቶ ማለፍ እንደሚቻል እህታችን ማሳያ ነች። በርቱ፣ ታሳኩታላችሁ። 12ኛ ክፍል ተማሪዎች፣ ስምንተኛ ክፍል ተማሪዎች በተመሳሳይ እንደዚህ አይነት ከፍተኛ ውጤት በማስመዝገብ ካላችሁበት አስጨናቂም ቢሆን አስቸጋሪም ቢሆን environment ወጥታችሁ የተሻለ ነገር ማሳካት እንደምትችሉ ወንድምና እህቶቻችን እህታችን ማሳያ ምሳሌ ናቸው ብለን እዚህ ድረስ ጋብዘናል። ለቆይታችን እጅግ አድርገን ነው የምናመሰግነው። እኛ ኬካችንን እንቋደሳለን። እናንተ ደግሞ ቀሪ የመወዳ መዝናኛ ፕሮግራሞቻችንን ትከታተላላችሁ። በድጋሚ መልካም ቆይታ ይሆንላችሁ።